በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ በዓለም ዙሪያ በአገራችንም የምትኖሩ ሁላችሁ ክርስቲያኖች ቤተሰቦቻችን በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። እንደምናላችሁ እንደምንቆያችሁ በቸርነቱ የጠበቀን የአባቶቻችን አምላክ ስሙ ብሩክ ይሁን። ባለፈው በአገልጋዮች ዙሪያ በተነገረን በተካፈልነው ሀሳብ ላይ ሁላችሁም የራሳችሁን አስተዋጽኦ አድርጋችኋል። በዚህ ጠባብና ከባድ በሆነ ኑሯችሁ በአሁኑ ሰዓት ብዙዎቻችሁ ቤት ነው ያላችሁት፣ ግን ካላችሁ ላይ አካፍላችኋልና በእውነት የክርስቶስ ልብ እንዳላችሁ ወገኖቻችን ተመልክቻለሁ። እግዚአብሔር ይባርካችሁ። አብ ወልድ መንፈስ ቅዱስ ይባርካችሁ ብያለሁ እና የሰበሰብነውን ገንዘብ ለአንድ ወር የቤት ክራይ እንዲሆን አስተካክለናል። ሰሞኑን በእርግጥ የተሰበሰበው ገንዘብ ከአንድ ወር የቤት ክራይ የተረፈ ነው፣ ግን ለ3 ወር ስለሆነ ያሰብነው ፍኖተ ወንጌል የተባለው አሜሪካ ነገር ያሉ ኦርቶዶክስ ወጣቶች የሰበሰቡት ማህበር ከሰበሰበው ገንዘብ 6,000 ብር የሚያክል ልኮልናል። ደግሞ እኛም አገር ቤት ከተለያየ ቦታ ወደ ምርትዬ የባንክ account ያስገባችሁትም እንደዚሁ 102,000 3,000 ብቻ እንደዚህ በዚያ ደረጃ የሚገመት ገንዘብ ነበረና እሱን ደምረን ለሰበሰብነው ለአገልጋዮቹ የቤት ክራይ ለመክፈል እንግዲህ እንትን ብለናል፣ አስተካክለናል። በእርግጥ አገልጋዮቹ ሁሉ ኑሯቸው አንድ አይነት አይደለም። ቤተሰብ ያላቸው ልጆች ያሏቸው አሉ። 4፣ 5፣ 6 ልጆች ያሏቸው ቀሳውስት የሆኑ አሉ። ደግሞም ሁለት ያላቸው ደግሞም አግብተው ባልና ሚስት ሆነው የሚኖሩ አሉ። እንደገና ብቸኞች ደግሞ ገና ያላገቡ ልጆች አሉ እና የከፋፈልነው በዛ ደረጃ ነው እና ለአንድ ተማሪ ለአንድ አገልጋይ 3,000 ብር እንዲከፈል የወር ኪራይ እንዲያገኝ አድርገናል። እንግዲህ እግዚአብሔር አግዞን ነው 100 ልጆች ይሆናሉ። ግን ከዛ በላይ ደግሞ ቅድም እንዳልኳችሁ የተወሰኑ ሰዎችን መርጠን እንደ ኑሯቸው መደገፍ ይገባቸዋል ብለን ያሰብነውን ደግሞ እንደዚሁ የመረጥን በራሳቸው ልክ አስተካክለናል። እንግዲህ የአንድ ወር ነው። ቀሪም ገንዘብ አለን። ነገር ግን አንድ 3 ወር ቢሆን ደግሞ link ኡንም ባናወርደው እናንተም የምትሰሙም ሰዎች አሁን በዚህ ጊዜ ቤት የተቀመጠን የእግዚአብሔር ሰራተኛ ማሰብ ምን ያህል ትልቅ ነገር እንደሆነ፣ ምንም እግዚአብሔር ምንም ዋጋ አይክፈል፣ እግዚአብሔር ምንም ነገር አይስጥ፣ ግን ምን ያህል ግን ዋጋ እንዳለው፣ ምን ያህል ግን ትልቅ ነገር እንደሆነ ምን ያህል ትልቅ ነገር እንደሆነ መገንዘብ አለብን። ምክንያቱም የእግዚአብሔር አደራ አለብን፣ የክርስቶስ አደራ አለብን። ስለዚህ ይህንን አደራ መቼም ከፍለን የማንጨርሰው ዕዳና ውለታ ነው ያለብን ለክርስቶስና ቸርነቱን ስራ ስለሰራልንና ይህንን ምጽዋት ስላደረጋችሁ እግዚአብሔር ይባርካችሁ ብያለሁ። እንግዲህ ለሚቀጥለው ወር ደግሞ እንዲሁ ሰብስበን ያደረግነውን አሳውቃችኋለሁ። በዓለም ዙሪያ ላላችሁ የተወደደ የመድኃኒታችን ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። እንግዲህ ያው አሁንም መደገፍ የምትፈልጉ ካላችሁ link ኡን አለ እዚሁ ተቀምጧል። የካርዱ link፣ የምርትዬም account አለ። ተጨማሪ የቤት ኪራዩን በደንብ አጠናክረን ለ3 ወር ብንሸፍንላቸው የምትችሉ ደግሞ እንዲሁ እንድታስቡበት link ኡንና account ኡን አስቀምጣለሁ። እግዚአብሔር ይባርካችሁ ቤተሰቦቼ። እንግዲህ ዛሬ ክርስቲያን የሆነ የእግዚአብሔር ልጅ የሆነ ሰው መከራ ለምንድን ነው የሚቀበለው? ምንድን ነው በመከራ ውስጥ አንድ ክርስቲያን የሚያተርፈው የሚለውን ነገር ነው እንድንካፈል የፈለግነው እግዚአብሔር የፈቀደው። እንግዲህ መከራ ምክር መቀበያ ማለት ነው። ስሙ በራሱ መመከሪያ ማለት ነው። መከራ ማለት ለክርስቲያኖች ላመኑ ሰዎች ሐዋርያው ጳውሎስ እንደነገረን እግዚአብሔርን ለሚወዱ እንዳሰቡ ለተጠሩ ነገር ሁሉ ለጥፋት ሳይሆን ለምክር ይሆንላቸዋል፣ ለበጎ ይሆንላቸዋል ስለሚል መከራ የሚለው ስያሜ ከምክር ጋር የተገናኘ ስለሆነ ይሄ የሚጸነን ስም አይደለም። መልካምነትን እግዚአብሔር ሊገነባ በሰው ልጆች የሚያመጣው የሕይወት ፈተና መሆኑን የሚያሳይ ስም ነውና እንግዲህ ቤተሰቦቼ መከራ የሚቀበለው የእግዚአብሔር ልጅ የእግዚአብሔር ልጅነቱን በደንብ አጠንክሮ ከእግዚአብሔር ጋር የመኖር ልምምድ እንዲኖረውና ብዙ በእግዚአብሔር ዓላማ ውስጥ የታዩ ብዙ ነገሮች ስላሉ ነው። እነሱን ነገሮች ነው የምንማረው። እና በተለይ ሰው ወደ እግዚአብሔር ሲመጣ በመጀመሪያ እግዚአብሔር ያባብለዋል እንጂ ጨከንና ጠንከር አይልበትም። ልክ ሕፃን ልጅ ሲወለድ በለስላሳ ጨርቅ እንደሚጠቀለልና ለስላሳ ሆኖ እንደሚመገብ እግዚአብሔር በቤቱ የሚያድሩትን ልጆች በመጀመሪያው ክፍል ዘመናቸው በጣም ይንከባከባቸዋል። ሁላችንም እናውቀዋለን። በእግዚአብሔር ቤት ያደግን ሰዎች እንደ ቶሎ ጸሎታችንን እየሰማ ቶሎ እየፈረደልን ቶሎ እየደረሰልን ተአምራቱን እያሳየን ኖረናል። ቶሎ በመድረሱ አስተምሮናል እግዚአብሔር። እና እንደዚህ አይነት ቶሎ ደራሽ ሆኖ በቀረ ብለን እንላለን። ግን የሆነ ጊዜ ላይ ግን እያደግን ስንመጣ ግን ቀብጠን ተሞላቀን እንዳናደግ ጨዋ፣ የተቀጣ፣ የተመከረ ልጅ እንድንሆን ሕይወታችንን ወደ ትግል ይወስደዋል ማለት ነው። እና አሁን በሁላችንም ሕይወት ውስጥ የሚገጥመን የትግል ሕይወት ጥንካሬን፣ ብርታትን፣ በውስጣችን ጀግንነትን ለማስቀመጥ እግዚአብሔር ልጆቹን በእሳት ያሳድጋል። በዕብራውያን መልእክት ላይ ጸሐፊው ምንድን ነው የሚለው? መላእክቱን እሳት አገልጋዮቹ መንፈስ የሚያደርግ ነው ይላል እግዚአብሔር። ስለዚህ እግዚአብሔር ልጆቹን እንደ እሳት በእሳት እየቀመመ የሚሰራ መሆኑን ነው የሚያሳየው። እና እግዚአብሔር ልክ የአሰራሩ በንስር ይመሰላል። የንስርን አስተዳደግ የንስርን ልጆች አስተዳደግ ብታዩ መጀመሪያ ልትወልድ ስትፈልግ በጎጆዋን በትልቅ እሾክ ትሰራዋለች። ለምን? ጠላት ከውጭም እንዳይገባ መከላከያ ነው። ከዛ ሾኩ ላይ ደግሞ ሳር ትጎዘጉዛለች፣ በሳር በደንብ ትገምደዋለች። በኋላ ላባ ታረግበትና ውስጡን በላባ ገበር ታሞቀዋለች፣ ታሳምረዋለች። እና እዛ ውስጥ ነው ልጆች የምትፈለፈለው። እና በዛ በላባ ሙቀት እነዛ ልጆች እያደጉ እያደጉ ይመጣሉ። ከዛ በኋላ ግን የላባ ሙቀት ብቻ ይመስላቸዋል ዓለም ሕይወት። ግን እንደዛ አለመሆኑን ለማሳየት ቀስ እያለች ላባውን እያነሳች ሳሩ እንዲኮሰኩሳቸው ታደርጋለች። እና ሳሩ ሲኮሰኩሳቸው ለመራመድ ለመንቀሳቀስ ይሞክራሉ፣ ስለማይመቻቸው ማለት ነው። ያው አልተመቸንም ብለው አፍ አውጥተው መናገር ቢችሉ ሊበሳጩ ይችላሉ። ግን መጠንከር ስለነበረባቸው ያንን ታደርጋለች። ከዛ በኋላ መጨረሻ ላይ እያደጉ ሲመጡ መብረር የሚችሉበት ደረጃ ሲደርሱ ሽባ ሆነው እንዳይቀሩ ያንን ሳር ስታነሳ ሾኩ ጠቅ ያደርጋቸዋል። ያን ጊዜ በድንጋጤ ከጎጆ ውስጥ ወጥተው ይበራሉ፣ መብረር ይጀምራሉ ማለት ነው። እግዚአብሔር ልክ እንደዚህ ነው የሚሰራው። እና በሕይወታችን መከራ የሚባለውን ነገር የሚያመጣልን መብረር እንድንችል ነው። ዝም ብሎ ጥገኛ፣ የማይሰራ፣ ሰነፍ፣ የማይጸልይ፣ በሕይወቱ ውስጥ ምንም እንቅስቃሴ የሌለው የሞተ ክርስቲያን እንድንሆን አይፈልግም። እንደዚህ አይነት ልጅ እንዲኖረን እኛ እንኳን አንፈልግም፣ እንኳን እግዚአብሔር። የማይሰራ፣ የማያጠና፣ የማይለፋ፣ የማይታዘዝ ልጅ እንዲኖረን እንፈልጋለን? አንፈልግም። ለዚህ ነው ቤታችን ውስጥ አንዳንዴ ቁጣና አርጩሜ የምናነሳው ልጆቻችን በዛ ልክ ተስተካክለው እንዲያድጉ ስለምንፈልግ ነው። እግዚአብሔርም አባት ስለሆነ ጳውሎስ እንደነገረን ልጆች ስለሆነን እኛ እንደ ልጅ ይቀጣናል፣ እንደ ልጅ ይቀጣናል ማለት ነው። ስለዚህ መከራ በሰው ሕይወት ውስጥ ሲመጣ የሰው ልጅ ጠንካራ ለማድረግ፣ በጣም የበረታ ሰው ለማድረግ በእግዚአብሔር ቅዱስ ዓላማ ውስጥ የታቀደ የምክር መንገድ መሆኑን መረዳት ነው። እና መከራ ግን መከራ የሚሆነው በአመለካከታችን ምክንያት ነው። አመለካከታችን ስለ መከራ የምናየው እይታ የተበላሸ ሲሆን መከራ በእርግጥም ችግር ይሆናል ማለት ነው። አሁን በኢዮብና በሚስቱ መካከል የምታዩት ልዩነት ይሄ ነው። ኢዮብ የእግዚአብሔር እሳት እያነጠረው እንደሆነ እንደ ወርቅ እነጥራለሁ፣ እንደ ንስር በራለሁ ያለ በተስፋ ሲዘምር፣ እሷ ግን ሰድበኸው ሙት ብላ እግዚአብሔር ላይ ታምጽ ነበር። የኢዮብ ሚስት ስለ መከራ ያላት ግንዛቤ በራሱ የተበላሸ ስለነበረ ነው። ሳልነካ ልኑር ምንድን ነው ጳውሎስ እንደሚለን ቅምጥሊቱ በሕይወቷ ሳለች ትሞታለች ይላል። እንደ ሞተ ሰው ተቀማጥዬ ብቻ ልኑር ባይ ስለሆነች ነው። የእሳት ቅመም ሰውን እንደሚቀምመው አታውቅም። ስለዚህ ለእሷ መከራ ጥፋት ነው። የኢዮብ ታሪክ ያለቀ መስሏት ነበር። ስለዚህ እግዚአብሔርን ሰድባ ከቤት ወጣች። ኢዮብ ግን እግዚአብሔርን እየባረከ ታገሰ፣ እጥፍ ተባረከ። እና መከራ ምልከታችን ነው መጥፎ የሚያደርገው። በእኔ ላይ ጸና፣ በእኔ ላይ በረታ፣ በእኔ መንገድ አለፈ፣ እኔን አለቃለኝ፣ ብቻ የተለየ ለእኛ የተለየ የትርጉም መዛባት እንዳመጣ አድርገን የምናስበው አእምሯችን ውስጥ ካለው ያልተስተካከለ እይታ የተነሳ ነው። ዓይንህ ጨለማ ከሆነች መላ ሰውነትህ ጨለማ ትሆናለች እንዳለ የወንጌል ቃል። ስለዚህ ስለ መከራ የምናይበት ዓይን ጨለማ ከሆነ መከራ በእርግጥም እጅግ በጣም ጨለማ ነው። ግን በመከራ ውስጥ የምናተርፈውን ትርፍ ማየት ከቻለን ግን ሁልጊዜም ቢሆን እግዚአብሔር ሊሰራ ያሰበውን ነገር ሰርቶ ያልፋል በሕይወታችን ማለት ነው። አንድ ነገር ልንገራችሁ ቤተሰቦች፣ እግዚአብሔር በእኛ ሕይወት ውስጥ እኛን ለማስተማር ከተነሳ የሚመልሰው የለም። ባመጣው መከራ ውስጥ መማር ነው እንጂ የሚገባው ያንን መከራ እየሸሸን ሌላ መውጫ መንገድ መፈለግ የለብንም። እንደዛ ከሆንን ልክ አሁን አንድ ተማሪ ተምሮ ሲፈተን ኮርጆ ለማለፍ እንደሚሞክር፣ አጭበርብሮ ለማታለል እንደሚሞክር አይነት ነው የሚሆንብን። ተመልሰን ነው እንደገና ወደኋላ መማር የምንጀምረው። መማር ደግሞ ካለ ያንን ፈተና ደግሞ መፈተን ይመጣል ማለት ነው። ስለዚህ ፈተናችን ደጋግሞ እንዳይመጣብን በሚሰጠን የህይወት ፈተና ውስጥ ምንድን ነው እግዚአብሔር እያስተማረኝ ያለው ብሎ መጠየቅና ቶሎ እየተማሩ ማለፍ ያስፈልጋል። ቶሎ እየተማሩ ካለፉ የእግዚአብሔር ቃል እንደሚናገረን ከዚህ በኋላ ፈርዖንና ግብፃውያንን አታዩዋቸውም ነው። በቃ ከተማራችሁበት ያን መከራ እግዚአብሔር ደግሞ በእናንተ ላይ አያመጣም። ግን አመፀኛና ክርር ያለ ልብ፣ ነዝናዛ ልብ ሲኖረን ግን በዛ መከራ እስክንታሽ ድረስ እየተመላለሰ ያገላብጠናል ማለት ነው። ስለዚህ መከራን ምንማርበት ሆኖ ቶሎ እንዲያልፍ ማድረግ ያስፈልጋል። ሌላው ምንድነው? በመከራ ውስጥ በጣም ወሳኝና አራት ነገሮችን እንማራለን። በተለይ ቅዱስ ጳውሎስ በመልእክቱ ስለ መከራ ስለደረሰበት መከራ ሲነግረን ምንድነው የሚለን? ሁለተኛ ቆሮንቶስ ምዕራፍ 1:4 ላይ እርሱ በመከራችን ሁሉ ያጽናናናል፣ ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናቱ በመከራ ሁሉ ያሉትን ማጽናናት እንችላለን ይላል። አሁን መከራ ሲደርስብን እግዚአብሔር ደርሶ ስለሚያጽናናን የተጽናና ሰው ደግሞ ማጽናናት ይችላል፣ ያምርበታልም። ተነጥቆ ከስሮ ፈርሶ ጎድሎ ተገፍቶ ተርቦ የሚያውቅ ሰው ሲመክር ያምርበታል፣ በርቱ ሲል ያምርበታል። ምንም ካልደረሰበት ሰው። ምክንያቱም ምንም ያልደረሰበት ሰው በሕይወቱ ምንም ሊገባው አይችልም። እኔ አንድ የማገለግለው ልጅ ነበረ የዛሬ 10 ዓመት አካባቢ እና ቤተሰቡ የጥሩ የደህና ቤተሰብ ልጅ ነውና በጣም ይቸግረው ነበር የክርስትና ሕይወት። ምክንያቱም ምንም ችግር አያውቅም። ምንም ችግር የሚባል ነገር አይቶ የማያውቅ ልጅ ነው እና በጣም የደላው የተመቸው ልጅ ነው እና በመከራ ውስጥ የሚገኘውን የሕይወት በረከት እኔ የማየውን እሱ አያየውም ነበር እና አንዳንድ የምናገረው ነገር እንደማይገባው ይገባኛል እና እቆማለሁ ለማስተማር ሞክሬ ይህን ሰው እቆማለሁ ማለት ነው። እና አንድ ቀን ቤተሰቡ ሌላ ችግር ይፈጠርባቸዋል ማለት ነው እና ከቤተሰቡ አንዱ ድንገት ይሞታል። በዚህ ያ ልጅ በጣም ይደናገጣል፣ ይሰባበራል። በቃ ሌላ ሆነ። ልክ ትልቅ መስታወት ሲረግፍ እንዴት ነው የሚሆነው? እንደዛ ሆነ ማለት ነው። ከዛ በኋላ የምንነግረው ነገር ይገባው ጀመር። መጉደል ምን እንደሆነ ይገባው ጀመር። የእግዚአብሔር ልጆች በሕይወታችን ውስጥ የተጽናናን ስንሆን እኛ እግዚአብሔር በመከራችን ጊዜ ደርሶ ከተጽናና ሰው ሲያጽናናን የሚገባናል፣ ሰውንም ማጽናናት እንችላለን። ለዚህ ነው በተጽናናንበት መጽናናት ሌሎችን እናጽናናለን። አንደኛው የመከራ ጥቅም አንተ ያለፍክበት መንገድ ለሰዎች ምክር ይሆናል። የቁስላቸውን ድርቀት የሚያለሰልስ ዘይት ይሆናል። ስትናገር ትደመጣለህ እና ከባድ ሕይወት ይኖርሃል። የምትደመጥና የምትሰፈር የሞላ ሰው ትሆናለህ ማለት ነው። እና በመከራ ውስጥ ትልቁ ነገር አጽናኝ አድርጎ እግዚአብሔር ሰውን ይሰራዋል እና አንተ ለሰው የምትደርስ ያደርጋል። ሁለተኛው ምንድን ነው? መጽናናትን ትማራለህ ከእግዚአብሔር። እግዚአብሔር የሚያጽናና አምላክ መሆኑንም ጭምር የሚደርስልህ መሆኑን ትማራለህ። የመጽናናት አምላክና አባት ይባረክ ይላል ጳውሎስ። ይገርመኛል ቃሉ። የመጽናናት አምላክ ነው ያለን እግዚአብሔር ነው የሚያጽናናው። በመከራ ጊዜ ጥራኝ እደርስልሃለሁ ያለ እግዚአብሔር ነው። በመከራ ጊዜ መውደድ የቻለ እግዚአብሔር ነው። በመከራ የደከሙ የዛሉ ክንዶችን ማበርታት የሚወድ ነው። የሚወድ አንተ አንዳንዴ ምንድን ነው የምትወደው ብትባል ቴኒስ መጫወት፣ ዋና መዋኘት፣ ለቅሶ መድረስ፣ ፊልም ማየት እንደምንለው እግዚአብሔር የምጠይቁት ያዘኑትን ማጽናናት ነው የሚላችሁ። ያዘነውን ማጽናናት የሚችል ረዳኤ ምንዱባን የሐዘንተኞች ረዳት ስለሆነ መጽናናትን ትማራለህ። እግዚአብሔር ሲያጽናና ትማራለህ። መቼም መከራ ደስ ባይልም ግን እግዚአብሔር ሲያጽናና እንደማየት ነገር ግን ቢበልጥ ነገር የለም በሕይወት ውስጥ። አይዞ ሲልህ፣ ሲያሳልፍልህ፣ ሲሰብርልህ፣ ሲፈርድልህ፣ ቀንበርን እስራትን ሲፈታልህ፣ የተነጠቅከውን ሲመልስልህ ደስ ይላል። እግዚአብሔር ሲያጽናና ልብ ይሞላል። ለካ እንጀራ ብቻ አይደለም የሚያኖረው፣ ለካስ የዚህ ዓለም ተድላ ጌጠኛ ልብስ መልበስ ብቻ አይደለም ክብር የሚሆነው። ለካስ እግዚአብሔር ሲያጽናና አጠገብ ሲቆም ለካ ያምራል፣ ለካ ያበረታል እንድንል ያደርገናል ቤተሰቦቼ። እና ሁለተኛው ምክንያት መጽናናትን እንማራለን፣ እግዚአብሔርን ስራ የማየትን እድል እናገኛለን ማለት ነው በመከራ ውስጥ። ሶስተኛው እናመሰግናለን። ምክንያቱም እንወጣለና ያለፈ ቀን እናመሰግናለን። ምንድነው ሶሎሞን የሚለው? የዜማ ጊዜ ደረሰ፣ ነይ ውጪ፣ በዓለት ንቃቃት ውስጥ ያለሽ ወይ ውጪ፣ ክረምቱ አልፏል፣ ነይን ዘምር እያለ ይጠራታል። ያ ባለቅኔ ያቺ ነፍስ በዓለት ንቃቃት በእግዚአብሔር እቅፍ ውስጥ ተስፋ ውስጥ በመከራ ስንጥቅ ውስጥ ተቀምጣ ታለቅስ የነበረች ሴት ሲያልፍ ያ ቀን ታለቅስ የነበረች ነፍስ ያ ቀን ሲያልፍ ውጪ ውጪ ስላት መንፈስ ቅዱስ ውጪ፣ አሁን የመከራሽ ጊዜ አልፏል፣ ታጠቢ፣ ልበሺ፣ ወይንሽን ጠጪ፣ ተደሰቺ፣ እግዚአብሔርን አመስግኝ፣ ባርኪ የሚልበት ቀን ይመጣል። እግዚአብሔር ፍትሐዊ አምላክ ነው። ሁልጊዜ ሰውን አይመክርም። ሁልጊዜ ሰውን አያስጨንቅም። የሚራራ በሰው ድካም የሚያዝን በድካማችን የሚራራ የካህናት አለቃ ነው ክርስቶስ ያለን የኛ እና ያሳልፈዋል። ባሳለፈው ጊዜ የምስጋና ሰዎች እንሆናለን። በበጉ ዙፋን ፊት የቆሙ ቅዱሳን እልል እያሉ ሲጀምሩ እልል ሲሉ የጯሂው ድምፅ መድረኩን የሚያንቀጠቅጠው የመከራ ውጤት ስለሆኑ ነው። በሕይወታቸው መከራ ብዙ ስለተማሩ ነው። የምስጋናቸው ድምፅ ያምራል እና ሁልጊዜም ቢሆን በመከራ ውስጥ የሚዘምር ዘማሪ መዝሙሩ ያምራል። በመከራ ውስጥ የሚሰብክ ሰባኪ ስብከቱ መልክ ያለው ወዝ ያለው ይሆናል። ምንም ሳይነካው ያገለገለና አይቶ ያገለገለ ይለያያል። አይቶ የመከረ ይለያያል። እግዚአብሔርን ሲያመሰግንም ያምርበታል። ደስ ይላል። እግዚአብሔርን የሚያመሰግን ያለፈለት ሰው እግዚአብሔር ያሳለፈለት ሰው ሲያመሰግነው ያስታውቃል። ሲያመሰግኑ ያስታውቃል። ደስ ይላል። እናቶቻችን እግዚአብሔርን ሲያመሰግኑ አይታቻችኋል አይደል? አቤት የእነሱ ትግላቸው፣ መከራቸው፣ የጠባብ ኑሮ የከእጅ ወደ አፍ ኑሮ ነው ኑሯቸው። በጣም ብዙ ልጆች ወልደዋል። እነሱን ሲያሳድጉ እግዚአብሔር ሲመግብላቸው ያንን እያዩ ሲያመሰግኑት የእናቶች ምስጋና ልብ የሚያቀልጠው እኮ የእውነት ስለሆነ ነው። አይተውታልና መከራውንም አልፈውታልና ነው እልል ሲሉ የሚያምርባቸው። ወደ ግሸን ስትሄዱ፣ ወደ አክሱም ስትሄዱ አፈር የለበሱ ከትግራይ የመጡ፣ ከወሎ የመጡ፣ ከጎንደር የመጡ፣ በእግራቸው የሚመጡ ብዙ መናንያን እናቶች አሉና ተሰብስበው ሲያመሰግኑት በቋንቋቸው ልባችሁ ይቀልጣል፣ በቃ ይቀልጣል፣ ያቀልጠዋል። ምክንያቱም መከራን ያዩ ናቸው። ስለዚህ እንዴት እንደሚያመሰግኑ ያውቃሉ። አንድ ጊዜ አንድ ውጭ ሀገር ሄጄ አንድ ትልቅ ቤተሰብ ውስጥ በዚህ በአንድ ጉዳይ ላይ ርዕስ እያነሳን እያወራን እያለ ምን አለኝ ሰውየው፣ ባለቤቱ አባወራው፣ ቀሲስ እኔ መከራ አይቼ አላውቅም እና አይገባኝም አለ። የምናወራው ይሄ የምናወራበት ርዕስ አልገባውም፣ እንዳልገባው በግልጽ ነገረኝ። በጣም ትልቅ ጉድለት ነው ልንገራችሁ። ሰው በሕይወት ውስጥ መከራን ሳያይ ትልቁን ምክር ሳይመከር ከኖረ ትልቅ ጉድለት ነው። አልታደልክም ያልኩት አይደለም፣ ግን ትልቅ ጉድለት ነው ማለት በመከራ ውስጥ እግዚአብሔርን ያዩ ሰዎች የሚያተርፉት ትርፍ በጣም ትልቅ ትልቅ ነው እና መከራ ሰዎች እግዚአብሔርን እንዲመለከቱት ስራውን እንዲያስተውሉ የሚያደርግ ትልቅ የመንፈስ ጥበብ መሆኑን እንድንረዳ ነው። ሌላው አራተኛውና የመጨረሻው የመከራ ዓላማ የምንማረው ነገር እንዲኖረን ነው። ማንረሳውን ነገር እንማራለን። ዳዊት በመዝሙሩ ስርዓትን እማር ዘንድ ያስጨነከኝ መልካም ሆነልኝ ይላል። ኢዮብም እንደዚሁ እንደ ወርቅ ያነጥረኛል፣ እንደ ወርቅ ያበራለሁ ይላል እና የእግዚአብሔር ምክር ካለፈ በኋላ ወርቅ ያረጋል፣ ፀሐይ ያረጋል፣ ብርሃን ያረጋል፣ ያፈካልና የመከራ ውጤት ድንቅ ትምህርት ይሰጣል። ድንቅ ትምህርት፣ ማትረሱትን ትምህርት እግዚአብሔር የሚያስተምረው በመከራ ነው። ስለዚህ በሕይወታችን ውስጥ የምንቀበላቸው መከራዎች በምንቀበላቸው የመከራ ገጾች ውስጥ እግዚአብሔር የጻፈውን የማንበብ ልምምድ ይኑረን ነው። እንዲሁ ዝም ብለን በሰው ሰውኛ ምን አረኩት እግዚአብሔር መቼ ነው፣ ምን በደልኩት መቼ ነው የሚደርሰው፣ እኔም መቼ ያስፈኛል እያሉ እግዚአብሔርን እያሙ መቀመጥ ምንም ትርፍ የለውም። እግዚአብሔር የሚታማ አምላክ አይደለም። እንዲህም አይነት ዓላማ የለውም እና በከንቱ ጊዜ ማባከን ነው። ምንድነው? ትልቅ የ answer sheet ተሰጥቶሃል፣ ፈተና ተቀምጦልሃል። ምን ያረኩ መምህሬ፣ ምን በደልኩ መምህሬ፣ እንደ ጥያቄ የምትጠይቀኝ እያልክ ብትመልስ ምንድን ነው የምታገኘው? ታገኛለህ ወይስ መምህር ያዝንልሃል? እንደውም የናቅከው ነው የሚመስለው። በእግዚአብሔር ፊት እግዚአብሔር በዘረጋው የ answer sheet ወይም የጥያቄ መመለሻ ወረቀት ፊት ምሬት አይደለም የሚሞላው። ምንድን ነው ዓላማህ ማለት ነው። እግዚአብሔር ሆይ ምን ልትነግረኝ ነው? ምንድን ነው የጎደለኝ? ምንድን ነው የምታስተምረኝ ማለት ያስፈልጋል። አንዳንድ ሰው ያለ መከራ ማይገባው አለ። እንዲሁ በደስታ ምንም የማይገባው አለ። ያለ መከራ ሰርግ ቤት ከመሄድ ይልቅ ለቅሶ ቤት መሄድ ይመረጣል የሚለው ሶሎሞን መከራ ልብን የመክፈት አቅም ስላለው በመከራ ውስጥ የምንማረውን በደስታ ጊዜ አንማረው። ስለዚህ እግዚአብሔር እንዲህ አይነት የህይወት ትግል ሲያመጣ ምን እንዳስቀመጠ በዛ ውስጥ ማየት ነው። ስንፈልግ ደግሞ ይገባናል። ባለፈውም ነገራችኋለሁ፣ እግዚአብሔር ሲናገር ይገባል። ብቻ ፈቃደኛ እንሆን እንጂ ምን ሊለን እንደፈለገ በደንብ ይገባናል። እድሉን ደግሞ ቶሎ መጠቀምና ሳያልፍብን መማር አለብን። ደግሞ እንዳይመጣና እንዳይፈትነን ያፈተና በዛ መከራ ውስጥ እግዚአብሔር ምን እያለኝ ነው ብሎ ማስተማር መማርና መረዳት ያስፈልጋል። ይበቃናል። እግዚአብሔር ቸርነት በሁላችን ላይ ይሁን። የእናታችን የእመቤታችን